Okay፣ በህይወታችሁ የውሳኔ ሰው ናችሁ፣ ስኬታማ መሆን ትፈልጋላችሁ አይደል? ስለዚህ ይህ ቪዲዮ ለእናንተ ነው። እስከ መጨረሻው ተከታተሉት። በህይወታችን yes እና no፣ እሺ ወይም እምቢ የምንላቸው ነገሮች ናቸው shape የሚያደርጉን። ለወደፊት የምንሆነውን ነገር አሁን እሺ ብለን የተቀበልነው፣ አይሆንም ብለን የጣልነው ነገር የኛን future ህይወታችን የሚወስነው። በዚህ ቪዲዮ አራት በህይወታችሁ no ማለት ያለባችሁ ነገሮች ጠቅስላችኋለሁ። አብራችሁን ቆዩ። መባ ነው። የመጀመሪያው toxic friend ነው። Toxic friend ማለት እናንተን ወደፊት እንድታዩ የማያደርግ፣ ዓላማ የሌለው፣ የማያበረታታችሁ፣ ይልቅም ተስፋ የሚቆርጥ፣ ዛሬ ቀኑ እንዴት ነው፣ ቀኑ ረዥም ነው፣ እንዴት ስራ እንስራ ከማለት ይልቅ ቀኑ ዛሬ ረዥም ነው፣ እንዴት ነው የሚያልፈው፣ እንጠጣ፣ እንዝናና፣ እየደወለ የት ነህ ና እንጂ አውራን፣ በኋላ ትሰራለህ ምናምን አይነት የሚል ጓደኛ no ማለት አለባችሁ። ከዚህ በተቃራኒ positive የሆነ ጓደኛ፣ እናንተ እንድታድጉ passion ኣችሁን እንድትኖሩ push የሚያደርጋችሁ ጓደኛ ነው መከተል ያለባችሁ። So የመጀመሪያው no ማለት ያለባችሁ ነገር is toxic friend ነው። ሁለተኛው ጊዜያዊ ደስታ ነው። ሰውነታችን ለመኖር የሆነ energy ያስፈልገዋል። ያ energy ምንድን ነው? ደስታ ነው። እኛን የሆነ ቦታ survive እንድናደርግ፣ ለምሳሌ ቢሮ ውስጥ ቁጭ ብለን ከሆነ ቢሮ መቆየታችን የሆነ ደስታ ሰጥቶን ነው እዛ የምንቆየው። የሆነ ሐይቅ ዳር ከተቀመጥን እዛ መቀመጣችን ደስታ ሰጥቶን ነው። So ያ ደስታ የሚሰጠን ነገር ግን ሁላችንም የምናደርገው ነገር ደስተኛ ለመሆን ነው። Even የምንጾም የምንጸልየው in the long run ከሞትን በኋላ ደስተኛ ለመሆን ወይም ደግሞ የወደፊት ህይወታችን ደስተኛ እንዲሆን ብለን ነው። So ያ የምናደርገው ደስታ፣ የምንደሰትበት ነገር ለረዥም ጊዜ ይጠቅመናል ወይስ ይጎዳናል? So እናንተ ጊዜያዊ ደስታ no ማለት አለባችሁ። አሁን ደበራችሁ አይደለ? ብትጠጡ more ትደሰታላችሁ፣ ብታጨሱ more ትደሰታላችሁ፣ ብትቅሙ more ትደሰታላችሁ አይደል? ግን ለወደፊቱ ምንድን ነው የምትሆኑት? በዛ ነገር ጥገኛ የማይጠቅም ሰው ነው የምትሆኑት። ስለዚህ አንድ ጓደኛ የሚለኛል የሚያስደስትህን ሳይሆን የሚጠቅምህን ነገር አድርግ ነው። የሚጠቅም ነገር ማለት ለረዥም ጊዜ ደስታን የሚያመጣ ነገር ማለት ነው። ነገ የማትጸጸቱበት ነገር ማለት ነው። So ሁለተኛው no ማለት ያለባችሁ ወይም እምቢ ማለት ያለባችሁ ነገር ጊዜያዊ ደስታ ነው። ሶስተኛው ደግሞ ይሉኝታ ነው። ይሉኝታ ማለት ይህ positive የሆነው ሳይሆን negative የሆነው፣ ሰዎች የሆነ ነገር እንዲሏችሁ ብቻ ለነሱ ተገፍታችሁ፣ ለምሳሌ የሆነ የሚቅም ጓደኛ ካላችሁ እኔ እስከምቅም የሆነ እኔ ጋ ቁጭ በል ቢላችሁ እዛ ለሱ ደስታ ብላችሁ እዛ ጊዜ ማሳለፍ ማለት ነው። የሚጠጣ ጓደኛ አለ፣ እዛ እናንተ አትጠጡም፣ ውሃ ነው የምትጠጡት፣ ግን ሄዶ እዛ መቀመጥ እሱም ነው ለሰዎች ሲባል ራስን sacrifice ማድረግ፣ መሰዋት ማለት ነው። የወደፊት ራዕይን በይሉኝታ መገፋትን ማቆም አለባችሁ። ዓለም ላይ 7 ቢሊየን 8 ቢሊየን በላይ ሰው አለ አይደል? So እናንተ የሆነ ሰው ስለጠላችሁ መኖር ታቆማላችሁ ወይም ደግሞ ህይወታችሁ እዛ ላይ ያቆማል ማለት አይደለም። የእናንተን ፍላጎት ተጋፍቶ ይሄን ካላደረክልኝ ብሎ የሚጣላችሁ ሰው ካለ ይጣላችሁ። የሆነ ጓደኛ ቢሄድ የሆነ ጓደኛ ይመጣላል። So ሌላኛው ነገር በይሉኝታ የማትፈልጉትን ነገር ማድረግ ማቆም አለባችሁ። አራተኛው no ወይም እምቢ ማለት ያለባችሁ ነገር ደግሞ ስለ ራስ ያለን ጥርጣሬ ነው። ከዚህ በፊት በሰራኋቸው ቪዲዮዎች ምን ብያቸዋለሁ? Just ሰው ማለት ነኝ ብሎ የሚያስበው ነው፣ ወይም ደግሞ self image፣ እኔ ራሴን እንዴት ነው የማስበው? ውጭ ላይ ለሰዎች ራሴን ከፍ አድርጌ ላሳይ እችላለሁ፣ ወይም ደግሞ formal formal ልጫወት እችላለሁ። ግን በውስጤ ለእኔ ያለኝ አመለካከት የወረደ፣ እኔ ይህን አልችልም የሚል በራሴ ላይ የሚጠራጠር አይነት ስሜት ከሆነ just ምንድን ነው የምሆነው? የምፈልገውን ነገር አልሆንም። በቃ ሰው የሚኖረው real world ላይ፣ የእውነተኛው ዓለም ላይ የሚኖረው ምንድን ነው? በውስጡ feel የሚያደርገው ነው። በጣም ሰነፍ ነኝ፣ እኔ የማልረባ ሰው ነኝ፣ መናገር አልችልም የሚል ሰው ምንድን ነው የሚሆነው? በሁሉም ነገር ያልተሳካለት፣ በሰዎች ፊት መናገር የማይችል፣ የራሱ የሆነ ቋሚ የሆነ ስራ የሌለው፣ ሰዎችን ተናግሮ ማሳመን የማይችል፣ ዝቅተኛ የሆነ ኑሮ ደረጃ ነው የሚኖረው። ምክንያቱም በውስጡ የሚያስበው ነው የሚሆነው። አንዳንድ ሰዎች አይታችሁ ከሆነ physical ኣቸው ወይም ውጫቸው ያን ያህል ነው አይደል? ግን ውስጣቸው ምን ይሆናል? በጣም energetic፣ ሰዎችን ተናግረው የሚያሳምኑ፣ መሪዎች ሊሆኑ ይችላሉ። ምክንያቱም ምንድን ነው፣ ሰው ማለት ወይም እኛ የምንኖረው ህይወት ማለት it's what we feel፣ ውስጣችን ላይ feel የምናደርገው ነገር ነው። ከነዚህ ነጥቦች የትኛው ተመቻችሁ? Comment ላይ አስቀምጡልኝ። እናንተ በህይወታችሁ no የምትሏቸው እና የምትጠቀሙባቸው ነገሮች comment ላይ አስቀምጡልኝ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe አድርጉኝ። መባ ነኝ። ይመቻችሁ።